Mango Tube.
ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምናላችሁ፣ በያላችሁበት መልካሙን ሁሉ እንመኝላችኋለን። ዛሬ ለየት ያለ የእንግዳ ፕሮግራም ይዤላችሁ ቀርቤያለሁ። የዛሬው እንግዳችን አቶ አንተነህ ሙሉጌታ ይባላል። የሚኖረው በሀገር አውስትራሊያ ነው። በሀገራችን የፖለቲካ እንቅስቃሴ ስማቸው ከሚጠቀሱት መካከል አንዱና ዋነኛው ነበረ ያልኳችሁ አሁን ላይ ከፖለቲካ አመለካከት ርቆ ነገር ግን በፖለቲካ ሁኔታዎች የሰላ ትችት በመስጠት ይታወቃል። ከ1993 ዓ.ም እስከ 1998 ዓ.ም በነበረው የቅንጅት የለውጥ ማዕበል ግንባር ቀደም ታጋይ ነበረ። በተለይ በሕግ ሙያው በወቅቱ ብዙ አስተዋጽኦ ያደርግ ነበር። ቅንጅት ፓርላማ እንግባ ወይስ አንግባ ተብሎ ለሕግ ባለሙያዎች በቀረበው የውሳኔ ሀሳብ ላይ ከ50 የሕግ ባለሙያዎች 48ቱ የለም አንገባም ሲሉ እንግባ ካሉት ሁለት የሕግ ባለሙያዎች መካከል አንዱ ነበረ አንተነህ ሙሉጌታ። አቶ አንተነህ ሙሉጌታ ሌላው የሚታወቀው የተዋረደው ፍርድ ቤት በሚለው መጽሐፉ ሲሆን ያኔ በ97 ዓመተ ምህረት ኢህአዴግ ወያኔ ሞት ከፈረደባቸው ሰዎች መካከል አንዱ ነበረ። አቶ አንተነህ አሁን ላይ ኑሮውን በአውስትራሊያ ያደረገ ሲሆን የአንድ ልጅ አባትም ሆኗል።
Subscribe Mango Tube.
ምርጫውን አሸንፈን ምርጫውን ውጤቱን እኛ ለምሳሌ ካሸነፍን በኋላ ባያስረክበን፣ ለምሳሌ ስልጣን ባያስረክበን ወይ ደግሞ ውጤቱን ባያምንልን ባያስረክበን ምን እናደርጋለን? እኔም ያን የነበረኝ አቋም አዲስ አበባን እንድንረከብ እና ፓርላማውንም የያዝነውን ይዘን ቀጣዩን ትግል እንድናስኬድ የነበረው። ትልቁ የኢትዮጵያ የተቃዋሚ ድርጅቶች ፖለቲካ የሚመሩት በስሌት ሳይሆን በስሜት ነው። ተረኛ የመሆኑ በኦነግ አባዜ የመመራት፣ በነ ጀዋር መሐመድ አባዜ የመመራት ፍላጎት ያላቸው አመራሮች ዙሪያቸውን ከበዋቸዋል። ህወሓት ከስህተቱ የሚታረምና የሚማር ድርጅት ስላልሆነ አይማርበትም። ኢዜማዎች የተዋለላቸውን ውለታ እየመለሱ ነው። የምደግፈው የአብንን አቋም ነው።
አቶ አንተነህ ቀደም ሲል እንደተመለከታችሁት ከቀድሞውና ከአሁኑ የሀገራችን ሁኔታ አንጻር በሳል ትንተናዎችን የሰጠበትን ልዩ ቃለ መጠይቅ ይዤላችሁ ነው የቀረብኩት። ከመንጎል ስቱዲዮ አዲስ አበባ ከአቶ አንተነህ ሙሉጌታ ጋር ያደረግነው ቃለ ምልልስ ላይ ምንም ነገር እንዳይቆረጥብኝ ባለው መሰረት ሙሉ ሀሳቡን አቅርበነዋል። በዚህ ቃለ ምልልስ ላይ የ1997ቱ የቅንጅት አብዮት ምን ይመስላል፣ የለውጡ አመጣጥ ሂደትንና የለውጡን እንቅፋቶችና ቅልበሳንም ዳስሰነዋል። እንዲሁም የፖለቲካ ፓርቲዎችንና ግለሰቦችንም ጭምር በማንሳት በግልጽ ያቀረበውን ወቅታዊ ትንተና እንድትከታተሉ ጋብዣለሁ። የፕሮግራሙ አዘጋጅና አቅራቢ ዮናስ ደምሴ ነኝ። መንጎል ቲዩብን subscribe በማድረግ ቤተሰብ ይሁኑ። ብዙዎች አሁን ያለውን የኢትዮጵያ ሁኔታ ሲመለከቱ በ97 በተለይ ከቅንጅት ጋር በተያያዘ ተከስቶ የነበረውን ማዕበል እና አሁን ደግሞ ጊዜውን ጠብቆ ባለፉት 2 ዓመታት ለውጥ መጥቶ አሁን በተስፋ ላይ የምንገኝበት ሁኔታ ነው ያለው እና የ97ቱ በጣም አይሎ ነው የሚታየው የነበረው ማዕበል፣ የነበረው እንቅስቃሴ ሙሉ ለሙሉ ነበር ህወሓትን የሚያጠፋው፣ ህወሓት ከውስጡ ሰዎች እንዲወጡ አያደርግም ነበር የሚሉ አሉና ምን ይሰማሃል አንተ ከህግም ባለሙያነት አንጻር 97 ላይም ከነበረው የቅንጅት እንቅስቃሴ?
የመጀመሪያው በ97 አጠቃላይ የነበረው የህዝብ ንቅናቄ ነው። ገዢው ድርጅት ለመለወጥ ፈቃደኛ አልነበረም። እንዲያውም የደረሰበት ምንድን ባለው ይሄ ሱሪውን እንደፈታ ነው የደረስንበት ማለት ይቻላል። ተዘናግቶ በነበረበት ሰዓት ነው። በዚያን ሰዓት አስታውሳለሁኝ አቶ መለስ ዜናዊ ካድሬዎቹ የሚሰጡትን የተሳሳተ ዲስኩር ተገን አድርጎ እንከን የለሽ ምርጫ አደርጋለሁ በሚል to some extent በሩን ገረብ አድርጎ ከፈተው። እነሱ ያን ሲከፍቱ ግን የኢትዮጵያ ሕዝብ ይሄን ያክል ይጠላናል እና የኢትዮጵያ ሕዝብ ከመጠን በላይ ተማሯል፣ ለለውጥ እዚህ ደረጃ ደርሷል ብለው አልጠበቁም ነበረ እና ያንን አጋጣሚ ደግሞ ተቃዋሚዎች ተጠቀሙበት። ቀዳዳው ሲከፈትላቸው በአግባቡ ተጠቀሙበት።
እና ገፉት። በሚያሳዝን ሁኔታ ግን ተቃዋሚዎቹ ፖለቲካውን እንዴት መስራት እንዳለባቸው ብቻ ነበረ ያኔ ድርጅቶቹ ይሰሩ የነበረው እንጂ ምርጫውን አሸንፈን ምርጫውን ውጤቱን እኛ ለምሳሌ ካሸነፍን በኋላ ባያስረክበን፣ ለምሳሌ ስልጣን ባያስረክበን ወይ ደግሞ ውጤቱን ባያምንልን ባያስረክበን ምን እናደርጋለን የሚለው ያሰበ የፖለቲካ ድርጅት አልነበረም።
አልታሰበም።
የበሰለና አስቀድሞ ይህንን የተዘጋጀ ወያኔ ስልጣን አያስረክበንም፣ ምርጫው ይሸነፋል፣ ግን ያፍራል፣ ስልጣን አያስረክበንም፣ ስለዚህ እንደዚህ ቢሆን ምን እናደርጋለን ተብሎ የተዘጋጀ የፖለቲካ ድርጅት አልነበረም። እንዳጋጣሚ ሆኖ የደረሰውም ይሄው ነው እና የደረሰውም የሆነው ልክ ምርጫው ደረሰ፣ ውጤቱ ታወቀ፣ ከሞላ ጎደል ቅንጅት አሸነፈ፣ አንዳንድ ቦታ ህብረት አሸነፈ፣ ኢህአዴግ ብዙ ቦታ ላይ ከሰረ፣ ግን ስልጣን ለማስረከብ ፈቃደኛ አልነበረም እና እንደማያስረክበው የታወቀው የዕለት ዕለት መለስ ዜናዊ ወጥቶ ህገወጥ በሆነ መንገድ የአስቸኳይ ጊዜ አዋጅ አወጀ።
Plan B።
ይሄ ደግሞ ከህግ አንጻር ህገወጥ የሆነ የአስቸኳይ ጊዜ አዋጅ ነበር የታወጀው። ስልጣኑ ባልሆነ መንገድ በህገወጥ መንገድ ብዙ መብቶችን አፈነ። የአስቸኳይ ጊዜ አዋጅ ታወጀ። ከዚያ በኋላ ነገሮች ወደኋላ ተመለሱ እና ልክ ምርጫ የተካሄደበት ሀገር ሳትሆን ጦርነት የነበረበት ሀገር መምሰል ጀመረች ኢትዮጵያ በአንድ ጊዜ ማለት ነው የተቀየረው። እና ይህን ካየነው ገዢው ፓርቲ ለውጥ ለማድረግ ዝግጁ አልነበረም፣ ፍላጎቱ አልነበረም። አጋጣሚውን ግን ተጠቅሞ ዲሞክራሲ አለ ለማስባል ለማስመሰል ብቻ በሩን ገርበብ አድርጎት በነበረበት ሰዓት ነው እኛ የደረስንበት የነበረው ያኛው። በዚህኛው ግን ስንመጣ የአሁኑ ከዚህ የሚለየው ምንድን ነው? ከሞላ ጎደል ሁሉም በስሎ ነበረ። ሁሉም በስሎ sense በህዝቡ በኩልም በድርጅቶቹ በኩልም እንደገና ደግሞ ራሱ ስልጣን ላይ ባለው ፓርቲ በኩልም ራሱ ስልጣን ላይ ባለው ፓርቲ ውስጥ ከውስጡ ይበቃናል፣ ለውጥ ማድረግ መቻል አለብን፣ በዚህ ሁኔታ ላይ ከዚህ በላይ መቀጠል አንችልም፣ ኢትዮጵያን ወደ ገደል እየወሰድናት ብለው ያሰቡ ኃይሎች ከውስጡ ተፈጥረዋል። ከ97 የሚለየው ይሄ ነው። 97 ልክ አንድ ልብ መስካሪ አንድ ቃል ተናጋሪ ነበሩ። ሁሉም የሚያስቡት በመለስ ዜናዊ ጭንቅላት ነው። የመለስ ዜናዊ ጭንቅላት ደግሞ እስትንፋሱ በረከት ስምኦን የሚባል ሰው ነበረ። ሁለቱ ናቸው ይዘው ወጠው አጠቃላይ እንትን የሚሉት፣ ሌሎቹ እነሱን ከመከተል ውጭ ሌላ ምንም የሚያደርጉት ነገር አልነበራቸውም። ይሄኛው ግን ያ ከመለስ ከሞተ በኋላ የመጣው የስልጣን ክፍተት በመካከላቸው ብዙ ነገሮችን እንዲመለከቱ አደረጋቸው። ኃይለማርያምም በነበረበት ጊዜ ብዙ ነገሮችን እንዲገመገሙ አደረጋቸው እና ከመካከላቸው ለውጥ ፈላጊዎች ብቅ ብቅ እያሉ መጡ። በተለይ ከኦህዴድ እና ብአዴን ውስጥ ለውጥ ማድረግ አለብን የሚሉ ኃይሎች ከመካከላቸው መውጣት ጀመሩ። ስለዚህ አሁን ትግሉ ድሮ በመንግስትና በህዝብ መካከል ብቻ የነበረው አሁን ግን በመንግስትና በህዝብ መካከል at the same time ደግሞ በገዢው ድርጅት ውስጥም የውስጥ ትግል መደረግ ጭምር ጀመረ ማለት ነው። እና የአሁኑ የሚለየው በገዢው ድርጅት ውስጥም የውስጥ ትግል ሲደረግበት የነበረ መሆኑ ነው። ከዚያ ከ97 የሚለይ የነበረው ማለት ነው። ውጤትም የተገኘው ለዚህ ነው። ውጤትም ሊመጣ የሚቻለው ምናልባት ለምሳሌ የአሁኑ ትግል እንደዚሁ ለምሳሌ በህዝብና በገዢው መንግስት ብቻ ቢሆን ኑሮ maybe አሁን የተገኘውን አይነት ውጤት ላይገኝ የሚችል ይሆናል። ምክንያቱም እየገደሉ እየጨፈጨፉ እንቀጥላለን ብለው ነበር የሚያስቡት። ግን እንዳይገድሉ ያደረጋቸው እና ህዝቡን ቁጭ ብለው እንዲያዳምጡ ያደረጋቸው ከመካከላቸው ለውጥ ፈላጊዎች ብቅ ብቅ ማለት መጀመራቸው ነው የአሁኑ። እና የአሁኑ የሚለየው ከራሱ ለውጡ ከራሱ ከውስጡ ጭምር የመጣ መሆኑ ነው ከ97 የሚለየው የነበረው ማለት ነው። 97 ላይ ተቃዋሚዎቹ የሰራነው አንድ ትልቅ ስህተት የነበር ቢኖር ምንድን ነው? ወያኔ ስልጣን ባያስረክበን ምን እናደርጋለን የሚለው ያሰበ የትኛውም ህብረትም ሆነ ቅንጅት ብለው ያሰበ የትኛውም ድርጅት አልነበረም። ለዚያም ነው የስልጣን ክፍተት የተፈጠረው። Vacuum ተፈጠርና ያንን ቀዳዳ ራሱ ወያኔ የተጠቀመበት ማለት ነው።
ቅንጅት ያኔ ፓርላማ ቢገባ ኖሮ አሁን ከለውጡ ኃይል ጋር ከኢህአዲግ ከውስጥ ከወጣው ከነ ዶክተር አብይ የለውጥ ኃይል ጋራ ምን ይመስል ነበረ ሊመጣ የሚችለውን ለውጥ የሚል አንዳንድ ምሁራኖች የሚያነሷቸው ነገሮች ነበሩ። እና የቅንጅት እዛች ቦታ ላይ ፓርላማ ቢገባ ኖሮ ውስጣዊ ትግሉን በጣም በከፍተኛ ሁኔታ ለውጦት ለሚወለደው ለውጥ ትልቅ አስተዋጽኦ ያደርግ ነበር። እና ምን ይሰማሃል ያኔ ቅንጅት ፓርላማ ባለመግባቱ?
Well፣ አጋጣሚ ሆኖ ያኔ ፓርላማ ይገባና አይገባ የሚል ሁለት አይነት ክርክር በነበረበት ጊዜ የቅንጅት ከፍተኛ አመራሮች ወደ ቁጥራቸው ወደ 50 የሚጠጉ ጠበቆችን ሰብስበው ምክር ጠይቀው ነበር። እና አስታውሳለሁ ከ50 ጠበቆች ተሰብስበን ምክር በምናደርግበት ጊዜ 48ቱ ፓርላማ መግባት የለባችሁ የሚል ምክር ሲሰጡ እኔና አንድ ሌላ የኔነህ ሙላት የሚባል ጠበቃ ሁለታችን አዲስ አበባን መረከብ አለብን፣ ፓርላማ መግባት መቻል አለብን። ትግሉ ይህንን የያዝነውን ይዘን ያጣነውን ለማስገኘት ነው እንጂ መታገል ያለብን ያገኘነውን ለማጣት አይደለም። ስለዚህ already በእጃችን የገባውን ይዘን ያጣነውን ነው ለማስመለስ መታገል ያለብን እና አዲስ አበባን ለወያኔ አሳልፈን መስጠት የለብንም የሚል አቋም ነበርን። አጋጣሚ ሆኖ ፓርላማ እንግባ አዲስ አበባ እንረከብ ያልን ሁለታችን ታሰርን። በፍጹም ፓርላማ መግባት የለባችሁም፣ በ4 ኪሎም እንዳታልፉ ያሉት እና በስሜታዊ ሆኖ ሲደነፉ የነበሩት አንዳቸውም የታሰሩ የሉም ማለት እና well ወይዘሪት ብርቱካን አለች። ወይዘሪት ብርቱካን ፓርላማ መገባት የለበትም ከሚሉት ውስጥ ነበረች በዚያን ሰዓት። ከእሷ በስተቀር ሌሎቹ አልታሰሩም ማለት ነው። ይህን አይነት አቋም ነበራቸው እና እኔም ያን የነበረኝ አቋም አዲስ አበባን እንድንረከብ እና ፓርላማውንም የያዝነውን ይዘን ቀጣዩን ትግል እንድናስኬድ የነበረው። ግን እንዳለመታደል ሆኖ ትልቁ የኢትዮጵያ የተቃዋሚ ድርጅቶች ፖለቲካ የሚመሩት በስሌት ሳይሆን በስሜት ነው እና በስሜት የሚመራ ፖለቲካ ሁልጊዜም ቢሆን የትግል ስትራቴጂ የነጠረ የትግል ስትራቴጂ አያስቀምጥም።
እውነት ነው።
ስለዚህ ህብረተሰቡ አንዳንድ ጊዜ ምን አለ መሰለህ፣ የፖለቲካ ድርጅት መሪ ስትሆን የራስ መቻል ስትራቴጂስቶች ያስፈልጉሃል። የትግል ስትራቴጂ አውጥተውልህ ይሄ ቢሆን ይሄ ነው፣ ይሄ ቢሆን ይሄ ነው፣ በዚህ ብሄድ ይሄ ነው፣ በዚህ ብል ይሄ ይገጥመኛል ብለህ አሰልተህ መሄድ መቻል ነበረብህ እና እንዳለመታደል ሆኖ ግን ያ አልነበረም እና አብዛኛው ህዝብ እንኳን ፓርላማ ልትገቡ አይደለም በ4 ኪሎ ታልፉና ነገር ያለሁ እያለ ልክ አስተያየት በሚሰጥበት ጊዜ አይ ህዝቡ አትግቡ ብሎናል አትግቡ ብሎናል በሚል ቅንጅት ተወ። ይህም በማድረጉ ቅንጅትም ብዙ ነገር lose አድርጓል፣ ከስሯል። ገብቶ ቢሆን ኑሮ ምናልባት በአሁኑ አሁን ያለው አሰላለፍ maybe ያኔ ቀደም ተፈጥሮ ሊፈጠር ይችል ይሆናል። የሚታወቀ ነገር የለውም። በእርግጥ የዚያን 97ቱን ከአሁኑ ጋር ንስር ለማገናኘት ላይቻል ይችል ይሆናል። ምክንያቱም በመካከሉ የአስራ ምናምን ዓመት ልዩነት አለ። በዚህ በአስራ ምናምን ዓመት ጊዜ ውስጥ የኢትዮጵያ ፖለቲካ ተለዋዋጭ ነው እና አሁን ለውጥ ያደረጉት ኃይሎች ያኔ እስከ ቅንጅት ጋር ይሰለፉ ነበር ወይ የሚለው አሁን እርግጠኛ መሆን አንችልም። የሚሰለፉም ላይሰለፉም ይችላሉ እና እርግጠኛ ባልሆንበት ነገር ላይ አስተያየት መስጠት አይቻልም። አብሮ ተሰልፈው ከቅንጅት ጋር አብሮ ለውጥ ያመጡ ነበር ወይ የሚለው አስቸጋሪ ነው። ግን ቅንጅትና ህብረት በራሳቸው አዲስ አበባን ይዘው ቢሆን ኑሮ የአዲስ አበባ power የአዲስ አበባ ኃይል ቀላል አልነበረም እና የአዲስ አበባን ህዝብ እያስተባበሩ ትግሉን ወደፊት ቢቀጥሉ ኖሮ ምናልባት የመጣው ለውጥ ከዚያ በኋላ አስራ ምናምን ዓመት ፈጅቶበታል እና አስራ ምናምን ዓመት አይፈጅብንም ነበር ብዬ አምናለሁ። ከዚያ ባነሰ ከ10 ዓመት ባነሰ ጊዜ ውስጥ ለውጡን እውን እናደርገው ነበር ብዬ አምናለሁ። ተገብቶ ቢሆን ኖሮ ብዬ እምነት አለኝ።
ጥሩ። አሁን ለውጡ ከመጣ በኋላ ያለፉት 2 ዓመታቶችን ስንገመግም ለውጡ ስር ባለመስደድ፣ የተለያዩ ካድሬዎች በጥቅማጥቅም መጠለፍ፣ የህወሓት አለመተኛት፣ ሌሎችም ለውጡን በተለያዩ አቅጣጫዎች የማየትና በተለይ በውጭም ያለው አንዳንድ ልሂቃንና ምሁራን ለውጡ ይህን ያህል እንዳላስደሰታቸው በመግለጽና በመሸሽ አይነት ይመስላል። የለውጡ መቀልበስ ላይ ብዙዎች የሚያነሱት ሀሳብ አለ። አንተ ስትገመግመው በተለይ ለውጡ ከመጣ በኋላ የለውጡ ሀዲድ መስመር ስቷል ብለህ ታስባለህ? ምንድን ነው እዛ ጋር የሚሰማ ነገር?
Well ለውጡ ተቀልብሷል ወይም ደግሞ ሀዲዱን ስቷል ብሎ አፍ ሞልቶ መናገር አይቻልም። እኔ እዛ ደረጃ አልደረስኩም። ግን ችግር የለም ማለት አይደለም። ችግሮች እንዳሉ አውቃለሁ። ብዙ ችግሮች አያለሁኝ እና እኔ አሁን ቢሆን ለውጡ ከነ ችግሩ ገጭ ገቧ እያለ ከነ ችግሩ እየተላተመ ከዚህና ከዚህ እየተላተመ ግራና ቀኝ ከተለያዩ ኃይሎች ጋር እየተላተመ እየሄደ ነው ብዬ ነው የማምነው። መሄድ የነበረበትን ያክል ፍጥነት በእርግጥ አልሄደም። በራሱ ከውስጡ ሁለት ኃይሎች ለውጡን እንቅፋት ሆኖበታል ከራሱ ከውስጡ። እነዚህን ማጽዳት መቻል አለበት። ለምሳሌ ዶክተር አብይ really ኢትዮጵያ ውስጥ ለውጥ እንዲመጣ ከልባቸው እስከወሰኑ ድረስ ሁለት ኃይሎች ላይ ለውጥ የግድ ለማድረግ መጨከን መቻል አለባቸው እና እነዚህ ሁለት ኃይሎች ላይ እርምጃ እስካልወሰዱ ድረስ አሁንም ቢሆን ለውጡ እንዲሁ እንደሆኑ ማለት ነው፣ ገጭ ጓ ገጭ ጓ እያለ ነው የሚቀጥለው። እና ትልቁ የለውጡ ችግር እኔ የገመገምኩትና የተረዳሁት የአዲስ ወይን ጠጅ ባሮጌ አቆማዳ ነው እየጠመቁ ያሉት ዶክተር አብይ። የዶክተር አብይ የመደመር ፍልስፍና ምናልባት ኢትዮጵያ ውስጥ በዘር በሽታ ተለክፋና ታስራ ልትጠፋፋ የደረሰችን ሀገር maybe ከዛ አዙሪት ውስጥ ለመውጣት ጥሩና ጠቃሚ መንገድ ነው ብዬ አምናለሁኝ። ግን ትልቁ ችግር ይዘውት የመጡትን ፍልስፍና እየጠመቁት ያሉት በአሮጌ አቁማዳ ነው አዲሱን ወይን ጠጅ። አሮጌው አቁማዳ ደግሞ አዲሱ ወይን ጠጅ ደግሞ ለመሸከም ዝግጁ አይደለም። ስለዚህ አንዱ በአንድ በኩል የራሳቸው እናት ድርጅታቸው ኦህዴድ ውስጥ ያለባቸው ችግር አለ።
ያደፈርሳል።
ኦህዴድ ውስጥ አሁንም ቢሆን ተረኛ የመሆን አጋጣሚ ፍላጎት ያላቸው ከቀን ወደ ቀን እናያለን። በየጊዜው የሚከሰቱ ነገሮች አሉ እና የራሳቸው እናት ድርጅታቸው ጋር ተረኛ የመሆን፣ በኦነግ አባዜ የመመራት፣ በነ ጃዋር መሐመድ አባዜ የመመራት ፍላጎት ያላቸው አመራሮች ዙሪያቸውን ከበዋቸዋል በአንድ በኩል። ሁለተኛው እና ሌላው ችግራቸው ደግሞ ራሱ የነባሩ የቀድሞ የኢህአዴግ ካድሬ አዲሱን ለውጥ ለመሸከም ፈቃደኛ አይደለም። ስለዚህ ይህን ግምገማ አድርገው ማራገፍ ያለባቸው ብዙ ኃይል አለ ብዬ አምናለሁ እና ድርጅቱን በአዲስ መልክ እንደገና በአዲስ ጉልበት፣ በአዲስ አስተሳሰብ፣ በአዲስ የሰው ኃይል ማዋቀር መቻል ይጠበቅባቸዋል። አለበለዚያ በነባሩ ሁኔታ ከቀጠሉ አዲሱን ለውጥ ነባሩ ሊሸከሙ በፍጹም አይችልም። ስለዚህ የኢትዮጵያ እድገት የዲሞክራሲ እድገቷም ሆነ የኢኮኖሚ እድገቷ በጣም አዝጋሚ ነው የሚሆነው በዚህ ከቀጠልን ማለት ነው። ሶስተኛው ህወሓት ነው። ከህወሓት ጋር ያለው ልዩነት ምናልባት እስከ ጦርነት ድረስ ሊደርስ የሚደርስ ሊሆን ይችላል ብዬ እሰጋለሁ። ለምንድን ነው? ህወሓትን በያኔ በወቅቱ አደብ ማስገዛት በነበረባቸው ሰዓት ዶክተር አብይ ራሳቸው ቸልተኛ ሆነው ህወሓቶች የዘረፉትን ሀብት ይዘው ከነጓዛቸው ሁሉ ነገር ጠቅልለው መቀሌ ሄደው እንዲመሽጉ አድርገው ፈቅደውላቸዋል። ብዙዎቹ ጡረታ እየወጡ ሲሄዱ ዶክተር አብይ እያዩ ነው ዝም ያሏቸው እንጂ ወዲያውኑ እነዚህ ከባድ ወንጀለኞች ለዶክተር አብይ እንደማይመለሱ እየታወቀ ወዲያውኑ እዚሁ እያሉ አዲስ አበባ እያሉ ለምሳሌ ለፍርድ የማቅረብ ሂደት ተጀምሮ ቢሆን ኖሮ ዛሬ እዚህ ደረጃ አንደርስም ነበር። እና አሁንም ህወሓት አጥፍቶ ጠፊ ድርጅት ነው። ሰላም አይፈልግም። ምክንያቱም የድርጅቱ ህልውና የቆመው ከጥፋት ጋር በተያያዘ ነው። ሰላም ካለ ህወሓት አይኖርም። ስለዚህ የግድ ከሁለት አንዱ መምረጥ አለበት ህወሓት ማለት ነው። የህወሓት ምርጫ ደግሞ ምን እንደሆነ ይታወቃል። እና ከህወሓት ጋር ያለው ልዩነት እስከ ጦርነት ድረስ ሊደርስ የሚችልበት እድል ሊኖር እንደሚችል ማሰብና ለዚሁ መዘጋጀት ያስፈልገናል። አጠቃላይ ሀገሪቱን የከፋ ነገር እንኳን ቢመጣ እስከ ከፋው ድረስ በሚል ዝግጅት ማድረግ በጣም አስፈላጊ ነው። እኔ ህወሓትን በሰላማዊ የሚሆን ከሰላም ውጭ መፋለም ከባድ አድርጌ ነው ያላየው። ለእኔ ህወሓትን ይህን ያክል ተሸንፎና ሸሽቶ ሄደ ድርጅት ነው። ስለዚህ እዚያም ሄዶ ጦርነት ቢቀሰቅስም ያን ያክል ከባድ አድርጌ አላየውም። ለእኔ ከባድ አድርጌ የማየው በአንድ በኩል የራሳቸው ካድሬ የኢህአዴግ ካድሬ አሁን የብልጽግና ካድሬ የሆነው የድሮ ካድሬ በድሮ አስተሳሰብ ያለው ያልተለወጠው እንዲሁ ከድርጅት ስም ብቻ ኢህአዴግ ከሚለው ወደ ብልጽግና የሚለው ብቻ የተቀበለ ግን በአስተሳሰብና በአመለካከት ፈጽሞ ያልተቀበለው አሮጌው ካድሬ አለ እሱ። እና ከምንም በላይ ደግሞ ከዚህኛውም ደግሞ የከፋ የእናት ድርጅታቸው የኦህዴድ የኦሮሚያ ብልጽግና ወይም ደግሞ ኦዴፓ የሚባለው የራሳቸው የእናት ድርጅቶቻቸው ልጆቻቸው እነሱ በነጀዋርና በኦነግ አመለካከትና አስተሳሰብ መመራት ፍላጎት ተረኛ ገዢ የመሆን ለምሳሌ ሁሉም ነገር ወደ እነሱ የመውሰድ ጥቅማ ጥቅም ወደ እነሱ የማዞር እና ህወሓትን የመተካት ዝንባሌ ያላቸው እና እነዚህ ነገሮችን እስካልተዋጉ ድረስ ለውጡ ከባድ ሁኔታ ነው አሁንም ቢሆን ላይ ያለው፣ ወደፊትም በዚህ ሁኔታ ይቀጥላል። ግን ሙሉ በሙሉ ግን ለውጡ ተቀልብሷል ብሎ ለመናገር ግን አልችልም። እኔ at least አሁን የምናየው ነገርም እያየን ያለ ነው የለውጡ አንድ አካል ነው እና ለውጡ ሙሉ በሙሉ አልተቀለበሰም፣ ግን ችግር አለበት፣ ችግር አለበት። ከነ ችግሩ እየተንገራገጨ ነው፣ ከነ ችግሩ እየቀጠለ ያለው ብዬ ነው የማምነው።
ጥሩ። ምናልባት ስለተራዘመው የምርጫ ሁኔታ እንምጣና እንደው ኮሮና ባይመጣ ኢትዮጵያ ውስጥ እና ምርጫ ተደርጎ ቢሆን እውነት የዶክተር አብይ ኃይል ወይም የለውጡ ኃይል አብዛኛውን ወንበር የማግኘት ወይም የማሸነፍ አዝማሚያ ይኖረው ነበር ብለን እናስባለን? እናንተስ በተለይ በውጭ ያላችሁ ትግሉ ለውጡ እንዲመጣ ከፍተኛ ትግል ያደረጋችሁ፣ በተለይ በዘጠናዎቹም ከፍተኛ የሆነ ተቃውሞ በማድረግ ኢህአዴግን ስትነቀንቁ የነበረ፣ አሁን ላይ ለውጡ መጥቶ ለውጡ ጥሩ የኢትዮጵያን ሁኔታ እያስኬደ ባለበት ወቅት ኮሮና መጣ እንጂ ባይመጣ ኖሮ በተንገራገጨበት ወቅት ምርጫው ቢካሄድ ግንቦት ላይ ወይም ነሐሴ ላይም እንደተባለው ቢካሄድ ኖሮ የለውጡ ኃይሎች የማሸነፍ አዝማሚያ ነበራቸው ብላችሁ ታስባላችሁ?
በእኔ እምነት ልሳሳት እችላለሁኝ። በእኔ እምነት ከብልጽግና ውጭ ሌላ የሚያሸንፍ ፓርቲ ይኖራል ብዬ እኔ አልጠብቅም ነበር። ሁኔታውን ፖለቲካውን በጣም በቅርበት ነው የሚከታተለው። ይህንን እንድል የሚያደርገኝ በአንድ በኩል የኢትዮጵያ ትልቁ የፖለቲካ ድርጅቶች የራሳቸው አንድ ትልቅ ችግር አለባቸው፣ የእርስ በርስ የመፎካከር ችግር። እና 106 የፖለቲካ ድርጅቶች አሉ። ከነዚህ ውስጥ ግማሾቹ እንኳን ለምርጫ ቢቀርቡ በእያንዳንዱ ምርጫ ወረዳ ላይ የተቃዋሚውን ድምፅ ለምሳሌ አሁን 60% ተቃዋሚዎች ቢወስዱት እና 40%ን ብልጽግና ቢወስደው 60%ን ለ10 ነው የሚቀራመቱት እያንዳንዳቸው ማለት ነው። ስለዚህ 10 10% ሲያገኙ 40%፣ ለምሳሌ ገዢው ፓርቲ 40% ማለት አነስተኛ ድምፅ ነው። ግን ከነሱ ጋር በሚወዳደርበት ጊዜ አብላጫ ድምፅ እየሆነ ያልፋል። ስለዚህ ትልቁ ችግር ኢትዮጵያ ውስጥ አሁን ያሉት የፖለቲካ አሰላለፎች ወደ አንድነት እንዳይመጡ የሚያደርጋቸው በርካታ የተለያየ አሰላለፍ አለ። ተቃዋሚዎች ወይም ደግሞ ተፎካካሪዎች አንዱ ከአንደኛው ጋር አይናበቡም። እርስ በርስ በጥርጣሬና በጥላቻ ነው የሚተያዩ ብዙዎቹ ማለት ነው። ስለዚህ አንዳንዶቹ እንዲሁም ከሌላ ተቃዋሚ ጋር ካላቸው ህብረት ይልቅ ከገዢው ፓርቲ ጋር ያላቸው ግንኙነት የተሻለ ነው እንዲሁም ለአንዳንዶቹ ካየናቸው። እና በዚህ ሁኔታ ላይ እርስ በርስ በሚያደርጉት ፉክክር ለምርጫ ቀርበው ድሮስ ማን ሊያሸንፍ ነበር? ማንም ሊያሸንፍ አይችልም በዚህ ሁኔታ ላይ። እና ገዢው ፓርቲ ዘንጦና ኮርቶ ነበር የሚያሸንፈው ምርጫ ቢደረግ ኖሮ። ምንም ምርጫ ማጭበርበርም ወደ ውስጥ ምንም ሳይገባ ልክ በሀቅ እንኳን ምርጫ ተደርጎ ቢሆን ኖሮ የራሱ ደጋፊዎችን ይዞ፣ በተቃራኒው ግን የተቃዋሚዎች ደጋፊዎች እርስ በርስ ስለሚፎካከሩለት በቀላሉ እየዘረራቸው ነበር የሚሄደው እና ማሸነፉ አይቀርም የሚል እምነት ነበረኝ እኔ።
ጥሩ። እስኪ አሁን ወደ አሁናዊ ሁኔታ እንምጣና ሰሞኑን በትግራይ የተለያዩ እንቅስቃሴዎች እየተካሄዱ ነው ያሉት። ፈንቅል የሚል የአብዮት እንቅስቃሴ ሁሉ በህወሓት ላይ ተነስቷል። ህወሓቶችም ያው የለመደ አመላቸው ተነስቶ ወጣቶችን የመግደል እና ሌሎችንም የአፈና ተግባሮች እያከናወኑ እንደሆነ ይሰማል። ይሄ ምንድን ነው የሚያሳየው? ለህወሓት ምንድን ነው የሚያሳየው? ለብልጽግናስ ወይም ለመሪ ድርጅቱ ምንድን ነው የሚያሳየው? እስኪ በአንተ አመለካከት ከህግም አንጻር ህወሓቶች ምርጫ እናካሄዳለን ይላሉ፣ በዚህ በኩል አፈና አለ። ምን ይሰማሃል? ምንድን ነው የሚታይህ አሁን ህወሓት ከደረሰበት ጫፍ አንጻር?
ለህወሓት ምንድን ነው የሚያሳየው የሚለው ለህወሓት ምንም አያሳይም። ምክንያቱም ህወሓት ምንም ለማየት ዝግጁ ድርጅት አይደለም። ህወሓት ሙሉ በሙሉ አይኑ የታወረ፣ ጆሮ የማይሰማ፣ አፍንጫው ማሽተት የማይችል፣ የደነዘዘ ግን ጉልበት ብቻ ያለው እና እድሜ ልኩን በጉልበት ብቻ ማሰብ የሚችል የድንጋይ ፍጡር ነው በቃ ህወሓት ማለት። ስለዚህ ህወሓት በተደጋጋሚ ጊዜ ብዙ ምልክቶች ተሰጥተውት ነበረ። ነገሮችን አሁን ካለበት ሁኔታ በተሻለ መንገድ የሚቋጭበት የተለያዩ እድሎች ተሰጥተውት ነበር። የገዛ ጓደኞቹ ሌሎች ኢህአዴጎች እንኳ ይህን ለውጥ ሲቀበሉ ለውጡን አልቀበልም ብሎ አፈንግጦ የወጣው ህወሓት ብቻ ነው። እስከዚህ ድረስ እየሄደና አሁንም ቢሆን ትግራይ ላይ ልክ የዛሬ 2 እና 3 ዓመት መሀል አዲስ አበባ ላይ፣ ኦሮሚያ ክልል ላይ፣ አማራ ክልል ላይ ልክ ይደረግ የነበረው አይነት ተቃውሞ አሁን ትግራይ ላይ ተጀምሯል። ግን ህወሓት ከስህተቱ የሚታረምና የሚማር ድርጅት ስላልሆነ አይማርበትም። ይህንን እንዲያው አንጠብቅ፣ ከህወሓት ምንም ነገር አንጠብቅ። ብልጽግና ግን ካወቀበት ሊማርበት ይችል ይሆናል እውነት ለመናገር ከሆነ። ምክንያቱም የትግራይ ብልጽግና ፓርቲ ተቋቁሟል። በእሱ አማካኝነት የህዝቡን ትግል ማስተባበርና ህወሓትን ከውጪ፣ ለምሳሌ ህወሓትን ከውጭ ከመውጋት ይልቅ ከውስጥ በራሱ ሰዎች፣ በደጋፊዎቹ፣ በራሱ ሰዎች በሚደረግ ትግል መፈንገል፣ ፈንቅል ከነስሙ ፈንቅሎ መጣል፣ ይህ ለብልጽግና ጥሩ ስትራቴጂ ነው። እና በእኔ እምነት ይሄ ፈንቅል ዝም ብሎ ከመሬት የመጣ ነው ብዬ አላምንም። ይሄ ፈንቅል ከበስተጀርባው ብልጽግና ሳይኖርበት አይቀርም የሚል ጥርጣሬ አለኝ። ፈንቅልን በውስጥ ለውስጥ በህቡዕ እያደራጀ ያሉ ብልጽግና ነው የሚል የኔ ራሴ ጥርጣሬ አለኝ። በቃ እና በብልጽግና አማካኝነት የሚደረግ ንቅናቄ ነው ብዬ ነው የምገምተው። እሱ ደግሞ ለህወሓት ለወደፊቱ በጣም ፈታኝና አደገኛ ነው። ግን ህወሓት ግን ከስህተቱ የሚማር ስላልሆነ አይገነዘቡም እና አሁን እንኳን ለውጥ ለማድረግና ለመደራደር ዝግጁ አይደለም። አሁን እንኳን ባለው ሁኔታ ተደራድሮ ነገሮችን ለማስተካከል ፈቃደኛ አይደለም ህወሓት፣ ባለበት ነው የሚቀጥለው። ስለዚህ ያለው አማራጭ የህወሓት ሰዎች ተሰብስበው ተለቃቅሞ ሁሉም ወደ እስር ቤት እስከሚወርዱ ድረስ ትግሉ መቀጠሉ አይቀርም። ሰላማዊ የህዝብ አመፅ፣ ሰላማዊ የህዝብ አመፅ ማለት civil disobedience የሚባለው በእንግሊዝኛ በህግ የተፈቀደ የህዝባዊ አመፅ ነው። በዓለም አቀፍ የሰብአዊ መብት ድንጋጌዎች ሁሉ የተከበረና የተለመደ የተፈቀደ የህዝብ መብት ነው እና እሱን በመጠቀም ህወሓትን አንበርክኮ የህወሓት ባለስልጣናትን ወደ ፍርድ ማቅረብ ካልሆነ በስተቀር የአፍሪካ ቀንድ ሰላም አያገኝም። ኢትዮጵያ ብቻ አይደለችም፣ አጠቃላይ የአፍሪካ ቀንድ ሰላም አያገኝም ህወሓቶች ስልጣን ላይ እስካሉ ድረስ።
መጪው መስከረም ብዙ እንቅስቃሴዎች ኢትዮጵያ ውስጥ ይኖራሉ ተብሎ ይጠበቃል። በተለይ ደግሞ የተወሰኑ ተቃዋሚዎች እንደነ አቶ ልደቱ፣ ጃዋር፣ ሌሎች ሌሎችም መሰል ከህወሓት ወገን ያሉ የሚመስሉ የፖለቲካ ኃይሎች መስከረምን እንደ ቀጠሮ የያዙበት ሁኔታ አለ። በዚህ በኩል ኮሮና ወረርሽኝ አለ። ፍትጊያዎች አሉ። የብልጽግና፣ የህወሓት፣ ሌሎችም የፖለቲካ ኃይሎች እንደነ ኢዜማም የመሰሉ በሳል እንቅስቃሴ የሚያደርጉ አሉ። እና ምንድን ነው መስከረም ላይ የምንጠብቀው? ከዛስ በኋላ ያለው የኢትዮጵያ የፖለቲካ የለውጥ ሁኔታ ምን ይመስላል? እንደው እንደ ነቢይ ምን ይታያሃል? በተለይ ብዙ አንተ ውስጥ ብዙ እውቀቶች አሉ። የህግ እውቀት አለ፣ የትግል እውቀት አለ። በዘጠናዎቹ የነበረውንም አጠቃላይ የህዝቡንም እንቅስቃሴ እና የመሪዎችንም ሁኔታ ትገነዘባለህ እና አሁንም በንቃት እየተከታተልከው ስለሆነ ለውጡን ምን ይታያል? እንደው እስኪ ወደ conclusion ም እንዲያመጣን።
የመጀመሪያው መስከረም ላይ ምን ይፈጠራል ለሚለው፣ መስከረም ላይ የሚፈጠረው ነገር ከወዲሁ ለመወሰን ነው ገዢው ድርጅት የተለያዩ አማራጮችን እየተከተለ ያለው። ለምሳሌ የህገ መንግስት ማሻሻያ እና እንደዚሁም ደግሞ ህገ መንግስትን በመተርጎም የመንግስትን እድሜ ለተወሰኑ ወራቶች ማራዘም የሚለው አማራጭ አለው። ስለዚህ ሁለቱንም የሚያስኬዱና ሁለቱም ተቀባይነት ያላቸው አማራጮች ናቸው። በእርግጥ በእኔ እምነት ትክክለኛው አማራጭ የህገ መንግስት ማሻሻያ ነበር። የህገ መንግስት ትርጉም አልነበረም፣ ግን መንግስት ያን መርጦታል። እኔ አንድ አራት ገጽ አምስት ገጽ article ከዚያ ከመንግስት ይሄን ከመምረጡ በፊት አንድ 3 ሳምንት ነው ወር በፊት ጽፌ አውጥቼ ነበረ፣ እንዲያውም በትኜ ነበረ እና ትክክለኛው አማራጭ የህገ መንግስት ማሻሻያ ማድረግ ነው በሚል አጋጣሚውን በመጠቀም ህገ መንግስቱን ሌሎችን የህገ መንግስት ድንጋጌዎችንም ለማሻሻል እንጠቀምበት በዚህ አጋጣሚ የሚል ጭምር ነበር ያወጣሁት። ግን መንግስት ሌላውን መንገድ መርጧል። የመረጠው መንገድ የህጉ መስመሩን ተከትሎ ነው እየሄደ ያለው። ለምሳሌ የህዝብ ተወካዮች ምክር ቤት ለፌዴሬሽን ምክር ቤት መርጦታል። የፌዴሬሽን ምክር ቤት የህገ መንግስት ትርጉም በመስጠት የመንግስትን እድሜ ያራዝማል። ያ ማለት በሚቀጥለው ዓመት መስከረም ላይ አዲሱ መንግስት አዲሱ ዓመት በሚከፈትበት ጊዜ ስልጣን ላይ ያለው መንግስት ለተጨማሪ ቢያንስ ለአንድ ዓመት ወይም ለ9 ወራት ወይም እንዳስፈላጊነቱ ለሆነ 6 ወራት ሊሆን ይችላል እንደሚያራዝሙበት ጊዜ ህጋዊ የሆነ አገር የማስተዳደር ስልጣን ተሰጥቶት ነው አዲሱ ዓመት የሚከፈተው። ስለዚህ ስልጣን ካለው ደግሞ ህግ ማስከበር ይችላል። ያኔ እነ ጀዋር የምንበላቸው፣ እነ ልደቱ አያሌው የምንበላቸው ህወሓቶች አመፅ እንጠራለን የሚሉ ከሆነ መቃወም መብታቸው ነው። ዲሞክራሲ ማለት ይሄ ነው። መቃወም ይችላሉ። ግን ከመቃወም አልፎ ግን ለምሳሌ በአመፅ ጠርተን መንግስትን በኃይል እናስወግዳለን ብለው የሚያስቡ ከሆነ ህግ እየተላለፉ ነው የሚሆኑት። ስለዚህ ለህግ ተይዘው ለህግ መቅረባቸው አይቀርም። እነሱም ያንን ያክል ይደፍራሉ ብዬ አልጠብቅም። በነገራችን ላይ እዚህ መሀል ሀገር ልደቱና ጀዋር እየተናበቡ የሚሰሩት ሰሜን መቀሌ ላይ ደግሞ ህወሓት ከሚያደርገው ጋር እየተናበቡ ነው እየሄዱ ያሉት እና የህወሓትን የኃይል ሚዛን ሁሉ እነሱ balance ያደርጋሉ። ዝም ብሎ የዋሆች አይደሉም። ልደቱ በጣም ጎበዝ ፖለቲከኛ ነው። ብዙ ነገር ያውቃል እና ብዙ ነገሮችን አመዛዝኖ የሚራመድ ሰው ነው። ስለዚህ ሰሜን ላይ የህወሓትን የኃይል ሚዛን በደንብ ይመዝናል እና የኃይል ሚዛኑ ወደ ህወሓት የሚያጋድል ካልመሰለው ይህን ነገር አያደርግም። እመነኝ፣ ጥቂት ወራት ነው የቀረን፣ አሁን እናየዋለን። ስለዚህ አሁን በእኔ እይታ ህወሓት ያን ያክል ገፍቶ መንግስት ይገለበጣል ወይ ደግሞ አመፅ ይጠራል የሚል እምነት የለኝም። ህወሓት ምናልባት አገር ውስጥ እዚያው ራሱ ትግራይ ላይ የህዝብ አመፅ ስለተፈጠረበት የራሱ የትግራይን ስልጣን ለማስጠበቅ ነው ሲፍጨረጨር የሚውለው እንጂ ከዚህ አልፎ ወደ መሀል ሀገር መጥቶ አዲስ አበባ ያለው ፌዴራል መንግስት ላይ ጫና የማሳደር አቅሙ እየቀነሰ እና እየቀዘቀዘ ነው የሚሄደው የህወሓት። ይህ በሆነበት ሁኔታ መሀል ሀገር ላይ እነ ጀዋርም ሆነ እነ ልደቱ ይህ ነው የሚባል ትርጉም ያለው ነገር አያደርጉም፣ አይወስዱም። ስለዚህ እኔ የተለየ ነገር አልጠብቅም። የዶክተር አብይ መንግስት በአመቱ መጨረሻ ላይ በህዝብ ተወካዮች ማነው በፌዴሬሽን ምክር ቤት በተሰጠው ስልጣን መሰረት እድሜውን ለተወሰኑ ወራቶች ያራዝማል፣ መንግስት ይሾማል፣ የምርጫ ዝግጅት ይቀጥላል። እንደዚያ ነገሮቹ በዚህ ሁኔታ ይቀጥላሉ ብዬ ነው የማምነው።
ጥሩ አንተነህ፣ ምናልባት እስኪ ሁለት ነገሮች እናንሳ። አሁን ኢትዮጵያ ውስጥ በፖለቲካው እንቅስቃሴ ቅድም ያነሳሳቸው ግለሰቦች አሉ፣ እንደነ ጀዋር፣ ልደቱ፣ ሌሎችም የመሳሰሉ ፓርቲዎችም አሉ፣ እንደነ አብን፣ ኢዜማ፣ ሌሎችም። እስኪ ምንድነው እነሱ አካባቢው አንዳንዶቹ ዝም፣ ለምሳሌ ኢዜማ ዝም ብሏል። በብልጽግና ውስጥ የመሸሸግ አይነት ወይም ሁሉንም ነገር ለብልጽግና አሳልፎ የመስጠት ሁኔታ ይታይበታል።
የኢዜማ ዝም ማለት እነ አብንንም አሁን ወደዛ ውስጥ እየጠራቸው ነው። ሌሎችም የፖለቲካ ፓርቲዎች እንቅስቃሴ ዝምታ ውስጥ የመክተት ሁኔታ አለ። ምን ይታያል? እነዚህ ፓርቲዎችና ግለሰቦች አካባቢ ያለው ሁኔታ?
የሚሰማኝን እውነቱን ቢናገር ቆርጠህ አታወጣው?
በፍጹም አላወጣውም። እውነቱን ንገረኝ።
እውነት እውነት ልመንህ?
በእውነት ምንም የሚሰማን ትክክለኛ ነገር።
አብንና ኢዜማን ሁለቱን ለንጽጽር አታቅርባቸው። ሁለቱ የተለያዩ ናቸው። ኢዜማ ለተዋለለት ውለታ ውለታ እየመለሰ ነው በአሁኑ ሰዓት ያለው። ኢዜማ ማለት እንግዲህ የተለያዩ ድርጅቶች የመሰረቱት ቢሆንም ዋናዎቹ ግንቦት ሰባቶች ናቸው፣ ከኤርትራ የመጡት ናቸው። እነሱ ኤርትራ በነበሩበት ጊዜ ተስፋ ቆርጠው ምንም ትግልም አልነበረም፣ ምንም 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 የለም። በጣም ብዙ ሰው በሚሊዮኖች የሚቆጠር ዶላር ከውጭ ሀገር ተሰብስቦ ገንዘቡ የት እንደገባ የማይታወቅም ጠፍቶ ነበረ። ብዙ ተቃውሞም እየቀረበባቸው ሰው ሁሉ ተስፋ ቆርጦ እንዲሁ በነበረበት ሰዓት ላይ ምንም በእጃቸው ምንም ነገር ባልነበረበት ዜሮ ላይ ዜሮ ልክ ዜሮ ከዜሮ በታች በነበሩበት ቦታ ላይ ነው አጋጣሚ ይሄ ለውጥ መጣና ዶክተር አብይ ፓርላማ ላይ ቁጭ ብሎ ልክ ጫካ ሆኖ የዶክተር አብይን መንግስት በጦር ኃይል ልክ እንዳንበረከከና እየተዋጋና እየተፋለመ እንዳለ ጠንካራ ድርጅት በአደባባይ ዶክተር ብርሃኑ ነጋን ስም ጠርቶ በቃ ጦርነት አቁሙና ኑ ወደ ሀገር ቤት በሰላም ግቡ ብሎ በክብር የጋበዛቸው እና ለእነዚህ ሰዎች ከወደቁበት ከታች አፈር ትቢያ ከላሱበት ብድግ አድርጎ አንስቶ እላይ አምጥቶ ሰቅሏቸዋል እና ይሄ ትልቅ ውለታ ውሎላቸዋል ለእነዚህ ሰዎች። ለውጡ ከማንም በላይ የተጠቀመው የግንቦት ሰባት ሰዎችን ነው ከምንም በላይ። ምክንያቱም በቃ ምንም ነገር አልነበራቸውም። ኤርትራ ውስጥ ቁጭ ብሎ ነው ዝም ብሎ ሲያንቀላፉ የነበሩት። ምንም ነገር ትግል የሚባል ነገር አልነበረም ከነጨራሹ አጠቃላይ በቃ ማለት ነው። እና ከአማራው አክቲቪስት ጋር ሰጣ ገባ ብቻ ገብተው ደጋፊዎቻቸው ውጭ ሀገር ከአማራው አክቲቪስት ጋር ሰጣ ገባ ገብተዋል። ከዚያ ውጭ ግን እነሱ ግን መሀል አስመራ ቁጭ ብሎ ሲያንቀላፉ ነበር የሚውሉት እና ከዚያ ቦታ ወጥቶ ለሀገራቸው አፈር አብቅቷቸዋል። ከወገኖቻቸው ጋር ቀላቅሏቸዋል። ፖለቲካ እንዲሰሩም አስችሏቸዋል። ተመልሰው ፖለቲካ እኮ እየሰሩ ነው አሁን እነዚህ ሰዎች። ፖለቲካውን ረስተውት ነበር፣ ትተውት ነበረ። አመጥተው ፖለቲካ እንዲሰሩ እያደረጋቸው እና ዶክተር አብይ ለእነዚህን ሰዎች ልክ ትግል ላይ እንደነበሩ፣ ጀግኖች እንደነበሩ፣ ሲታገል እንደነበሩ፣ ሲተኩሱ እንደነበሩ፣ የኢትዮጵያ መንግስት በሙሉ አጠቃላይ ሲያርበደብዱ እንደነበሩ አድርጎ ልክ ቆጥሮ ኑ በሉ ወደ ሀገር ቤት ግቡ፣ ይበቃናል፣ እርስ በርስ አንታኮስ፣ አስፈላጊ አይደለም ብሎ ሲላቸው ለእነዚህ ሰዎች ትልቅ ውለታ ነው የዋለላቸው እና ኢዜማዎች የተዋለላቸውን ውለታ እየመለሱ ነው። ያ ሲል ግን የተቋቋሙበትን ዓላማ እየረሱ ረስተውታል ማለት ነው። At the same time ውለታ መመለስ ሌላ ነገር ነው፣ የተቋቋሙበትን ዓላማ መምታት ሌላ ነገር ነው እና ኢዜማ almost ታማኝ ተቃዋሚ የሚባለው አይነት ድርጅት ውስጥ ገብቷል። እሱን እንዲሆን ያደረገው እንዳልኩ ከዚህ በፊት የተዋለለት ውለታ ነው እንደዚህ አሳስሮ የያዘው። እስከ መቼ እንደሚቀጥል እግዚአብሔር ይወቅ። ግን ከሚቀጥለው ምርጫ በኋላ በህዝብ ድምፅ already ምርጫው fair የሚሆን ከሆነ በህዝብ ድምፅ ስለሚቀጡ የትኛውም ድርጅት ኢዜማም ቢሆን ያኔ በህዝብ ድምፅ ሲቀጣ ወይ ከጨዋታ ውጭ አንደኛውም ተገፍቶ ይፈርሳል ወይ ከእንቅልፉ ባኖ ይነሳል። ከሁለት አንዱ ማለት ነው። እስከ ምርጫው ድረስ ነው እዚህ የሚቀጥለው። አብን ጋር ከመጣ ግን አብን የተለየ ነው። አብን የምትመለከትበት አሁን ብስለት ወደ ብስለት እየተሸጋገረ የመጣ ድርጅት ነው። መጀመሪያ አካባቢ ትንሽ አብኖች ስሜታዊ የመሆን አንዳንድ አመራሮቻቸው እና ለሚዲያ ወጥተው ለሚዲያ የማይሆኑ ቃላትን መናገር፣ የአማራን ህዝብ ከሌላው ህዝብ ጋር የሚያቃቅር አላስፈላጊ ቃላትን በመናገር ምናምን ነገር ውስጥ ነበሩና ያ ነገር ግን ቀስ በቀስ ሰው አስተያየት እየሰጠ እነሱም አመራሮችም ፖለቲካ ውስጥ በቆየ ቁጥር እየበሰሉ እየበሰሉ አሁን አብኖች የያዙት አቋም ኢዜማን መንገድ መከተል ሳይሆን መንግስትን ልክ ለምሳሌ እንደነ ህወሀት አይነቶች እንደነ ጀዋር አይነቶቹ መንግስትን ተገዳድረው ለውጡን ወደኋላ እንዳይቀለብሱት ከለውጡ ጎን የመቆም እንጂ አድርባይ የመሆን ወይም ደግሞ ታማኝ ተቃዋሚ የሚሆን ጉዳይ አይደለም እና እኔ የምደግፈው የአብንን አቋም ነው። አብን አሁን የበሰለ ደረጃ ላይ ነው ያለው። ለውጡን ወደኋላ እንዳይመለስ እየታገለ ነው ያለው። ለውጡ ወደፊት ብቻ እንዲሄድ እንጂ ወደኋላ እንዳይቀልበስ ይታገላል። At the same time ደግሞ መስራት ያለበትን ደግሞ ይሰራል at the same time። ስለዚህ የእኔ የአብን አካሄድ የበሰለ አካሄድ ነው። በተለይ አሁን ቅርብ ጊዜ ውስጥ the last 2, 3, 4 months ማለት ነው። አሁን ያለፉት 3-4 ወራት ላይ አብን እየያዘ የወጣው አቋም በጣም ብስለት የተሞላበት አካሄድ ነው እየተከተለ ያለው። ስራውን በደንብ ነው እየሰራ ያለው። ወደኋላ እየሄደ አይደለም። አባላትን በደንብ እያደራጀን ያለው። በዚህ በኩል በፍጹም ወደኋላ የማፈግፈግ ምልክት አይታይበትም።
ግን ደግሞ እንደ መጀመሪያው አካባቢ አላስፈላጊ ቃላትንም ሆነ አፍላፊ ቃላትን ከመናገር ተቆጥበው በጣም በከፍተኛ ጥንቃቄ ለውጡን እየጠበቁ ነው ያሉት። አሁን አቡኖቹ ወደኋላ እንዳይመለስ ሁላችንም ቢሆን መጠንቀቅ ያለብን ምንም ይሁን ምን ፖለቲካ ሁለተኛ ደረጃ ነው መታየት መቻል ያለበት። ቅድሚያ ሀገራችን ነች። ቅድሚያ ሀገራችንን ስናስቀድም ደግሞ ለውጡ ነው። ይሄ ለውጥ ወደፊት እንጂ ወደኋላ ከሚቀለበስ ከሆነ ሀገራችን ልትጠፋ ትችላለች። ስለዚህ ሁልጊዜም ቢሆን ማንኛውም ሰው ቢሆን ሁልጊዜም ቢሆን ጋዜጠኝነት የምንበለው፣ ፖለቲከኝነት የምንበለው፣ የሰብአዊ መብት ታጋይነት የምንበለው፣ ሁሉም የምንበለው ሁሉም ነገር በሀገር ነው የሚሆነው እና አገር እንደ ሀገር እስከቀጠለች ድረስ ነው ሁሉ ነገር የሚኖረው። ስለዚህ አገር እንደ ሀገር እንድትቀጥል ለውጡ ወደኋላ በፍጹም እንዳይመለስ መታገል መቻል አለብን። እዛ ማድረግ ያለብን ነገር በሙሉ ማድረግ መቻል አለብን እና ለውጡን ለመቀልበስ የሚንደፋደፉ ኃይሎች አሉ። ህወሓት ያሰማራቸው እነ ጀዋር እና ከእነሱ የተሰለፉ ሌሎችም አስመሳዮች አሉ። እነሱ ላይ ጥንቃቄ ማድረግ መቻል አለብን ባይ ነኝ እኔ።
በአጠቃላይ አሁን ኢትዮጵያ ውስጥ ላለው ከኮሮናም አንጻር፣ ከምርጫውም አንጻር፣ ከለውጡም ሂደት አንጻር፣ ከተቃዋሚዎችም አንጻር ጠቅላላ አድርገህ አጠር ያለ መልእክት በመስጠት እንሰነባበት። መልእክቶችን እስኪ።
እሺ፣ እኔም ስለተሰጠኝ እድል በጣም አመሰግናለሁ። እኔ ምናልባት አንዳንዶቹ ለውጡን መደገፍ ዶክተር አብይን መደገፍ ወይም የብልጽግና ደጋፊ የመሆን አይነት ነገር አድርገው የሚቆጥሩ ሰዎች አልፎ አልፎ ይገጥሙኛል። እኔ ራሴን በዚያ መንገድ አላየውም። እኔ የትኛውም አሁን በአሁኑ ሰዓት የሚከተለው የፖለቲካ ድርጅት የለኝም። አሁኑ ሰዓት እኔ ገለልተኛ ነኝ። ግን የምደግፈው ለውጡን ነው፣ የምደግፈው ሀገሬን ነው እኔ አጠቃላይ ማለት ነው። እና ለሁሉም ሰው at least ይቺ የታየችዋ የብርሃን ጭላንጭል ወደኋላ እንዳትመለስ፣ ሻማዋ እንዳይጠፋ ከፍተኛ ጥንቃቄ ልናደርግ ይገባናል። ሁላችንም በዚህ አጋጣሚ በከፍተኛ ጥንቃቄ መታገል መቻል አለብን። የተጀመረችዋ ለውጥ የበለጠ ሰፍታ ፍሬ አፍርታ ትልቅ ደረጃ እንድትደርስ በምንችለው አጋጣሚ ሁሉ ከለውጡ ኃይል ጎን መቆም መቻል አለብን ብዬ ነው የማምነው። ይህንን መልእክት ነው የማስተላልፈው። ሌላው ምናልባት የዶክተር አብይ ሰዎች ይህንን ፕሮግራም የማየት እድል የሚኖራቸው ከሆነና ምናልባት የኔን መልእክት እንደ ቁም ነገር ቆጥረው የሚአዳምጡኝ ከሆነ በተለይ አዲስ አበባ ላይ ብዙ ድምፅ እያሳጣቸው ያለው ይሄ የጠንካራ የሆነ የኦሮሙማ ስሜት እነሱን ብዙ ድምፅ እያሳጣቸው ነው ያለው። አዲስ አበባን ለኦሮሚያ የመስጠት ነገር አዲስ አበባ የማንም ሊሆን አይችልም። ይህንን ከንቱ አጉል ቅዠት ነው። አዲስ አበባ የኦሮሞም ሊሆን አይችልም፣ የአማራም ሊሆን አይችልም። አዲስ አበባ የአዲስ አበባ ነው። አለቀ። ከማንኛውም አዲስ አበባዊ የአዲስ አበባ ነዋሪ ነው። የአዲስ አበባ ነዋሪ በሙሉ አዲስ አበባ ላይ እኩል መብት አለው። ከዚህ ውጭ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ከየትኛውም ኢትዮጵያ የመጣ በሙሉ አዲስ አበባ ውስጥ እኩል መጥቶ የመኖርና እኩል መብት አለው እዚህ ጋር። እና እዚህ ላይ ከፍተኛ ጥንቃቄ ቢያደርጉ ጥሩ ነው። አዲስ አበባን ኦሮሚያ የማድረግ አንዳንድ ጊዜ ይታያሉ እና እዚህ ላይ ከፍተኛ ጥንቃቄ ቢያደርጉ፣ በተለይ ድምፅ እያሳጣቸው ያለው አንዱ ይሄ ነው። እዚህ ላይ ከፍተኛ ጥንቃቄ ቢያደርጉና አዲስ አበባን ለአዲስ አበባውያን ቢለቁት መልቀቅም አለባቸው። ይሄ ተገቢ ነው ብዬ አምናለሁኝ። ይህን መልእክት ማስተላለፍ ፈልገው ስለተሰጠኝ እድል አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም በጣም አመሰግናለሁ ጊዜን መስዋዕት ስላደረግ። ሌላ ጊዜ እንገናኛለን። መልካም ጊዜ፣ መልካም እረፍት።
Subscribe Mangol Tube.